ንስሐ አምስተኛው ንስሐ መንጻት ነው። ንስሐ ምንድን ነው? መንጻት መንጻት ነው። ንስሐ መቀደስ ነው። ንጹሕ መሆን ነው። በበደላቸው ምክንያት ስላደረጉት ርኩሰት ራሳቸውን ይጸየፉታል ይላል። ስላደረጉት ርኩሰት ራሳቸውን ምን ይሉታል? ይጸየፉታል። ኢሳይያስ 9 ቁጥር 6 ላይ ተመዝግቦ ሕዝቅኤል ይቅርታ፣ ሕዝቅኤል 9 ቁጥር 6 ላይ ተመዝግቦ እናገኘዋለን። በበደላቸው ምክንያት ስላደረጉት ርኩሰት ራሳቸውን ምን ይላሉ? ይጸየፋሉ። ሰው ከኃጢአት በኋላ ራሱን ይጸየፈዋል፣ ራሱን ይጠላል። ማንኛውም ሰው ከኃጢአት በኋላ ደስታ አይሰማውም። በፍጹም ደስታ የሚሰማው ሰው የለም ከኃጢአት በኋላ። ስለዚህ ከኃጢአት በኋላ ሰዎች ደስታ ስለማይሰማቸው ምን ያደርጋሉ? የህሊናቸውን ወቀሳ ለማስቆም ሌላ ኃጢአት ይቀጥላሉ ወይ ይጠጣሉ። አሁን ኃጢአት ሲሰራ የዋለ ሰው ምንድነው የሚያደርገው? ወቀሳው እንዲቆምለት ግሮሰሪ ቤት ያመሻል። ድንዝዝ ብሎ ባልኮል ይመጣል። ስለዚህ ወቀሳው ተግ ይልለታል ለጊዜው ማለት ነው። ግን ይሄ painkiller ነው፣ መልሶ ይቀሰቀሳል። ማስታገሻ መውሰድ ምንም ፈውስ አያመጣም። ህመሙን አይፈውሰውማ። እንዲያውም እየባሰ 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 ይሄድና ለሌላ ችግር ያጋልጠዋል ማለት ነው። ወደ ዋናው መፍትሄ አንመለስም፣ አንመጣም። ያ ራስን መጥላት የበታችነት ስሜትን ለመደበቅ በጣም ብዙ ጥረት ልናደርግ እንችላለን። በኃጢአት የሚኖር ሰው ሁልጊዜ ተሸማቆ ነው የሚኖረው። የበታችነት ስሜት ይሰማዋል። እኔ ከንቱ ነኝ ነው የሚለው፣ እኔ አረባም ነው የሚለው፣ እኔ ሰው ነኝ ወይ ይላል። በጣም ብዙ ጊዜ ራሳቸውን የሚያጠፉ ሰዎች መጀመሪያ በኃጢአት ሲመላለሱ ነው የሚቆዩት። በኃጢአት ሲመላለሱ ሲመላለሱ ይቆዩና ዲያብሎስ ደግሞ ምን ያደርጋል መሰላችሁ? መጀመሪያ ወደ ኃጢአት ስንሄድ መልካም እንደሆነ ያሳያል። በጣም መልካም ነው፣ ይሄ እኮ ጥሩ ነው፣ ይህም ብታደርገው እያለ ሲያሳይ ቆይና ኃጢአቱ ከተፈጸመ በኋላ አሁን አንተ ሰው ነህ፣ አሁን አንተ ቤተክርስቲያን መሄድ አለብህ፣ አሁን አንቺ ቤተክርስቲያን መሄድ አለብሽ፣ እንደዚህ ሆነሽ ይላል፣ ይህን አድርገህ ይላል። ስለዚህ ምን ያደርገናል ማለት ነው? ተስፋ እንድንቆርጥ ያደርገናል። ፈጽሞ ወደዚያ ዘወር እንዳንል ያደርገናል። ንስሐ እንዳንገባ ያደርገናል። በቃ ንስሐ የሚባለውን ነገር ይዘጋብናል፣ አያሳየንም። የእግዚአብሔርን ቸርነት አያሳየንም። መጀመሪያ የሚያሳየን የእግዚአብሔርን ምሕረት ያሳየናል። ምንም ብታደርግ እግዚአብሔር እኮ ይቅር ባይ ነው ይላል። ሕሊና እንደዚያ ይላል ማለት ነው። ዲያብሎስ እየተቆጣጠረው ሲመጣ እንዲህ ምንም ብታደርግ እግዚአብሔር ይቅር ባይ ነው፣ ቸር ነው ሲል ይቆይና ከዛ በኋላ እንደገና ደግሞ ምን ይላል? እግዚአብሔር ፍትሁን የማይቀይር ነው፣ ይቀጣል፣ በፍጹም እግዚአብሔር ይቅር አይልህም ይለናል። እዛ በኋላ ጭንቀት ነው የሚመጣው ማለት ነው፣ ሐዘን ነው የሚመጣው። ስለዚህ ንስሐ መንጻት ያመጣል። ይሄ ተበላሽቻለሁ፣ የኔ ሕይወት የተበላሸ ነው እምንለውን ያነጻልናል። ቅዱስ ዳዊት ምን ነበር ያለው? ቁስሌ ሸተተ በሰበሰም አለ። የዳዊት መዝሙር 37 ቁጥር 3 ላይ ከኃጢአቴ የተነሳ ለአጥንቶቼ ሰላም የላቸውም፣ ቁስሌ ሸተተ በሰበሰም። አሁን ቆሽሿል ማለት ነው። ዳዊት ነፍሱ ቆስሏል። አካሉ ላይ የቆሰለ ነገር ምንም አናይም፣ ምንም የለም። ነገር ግን ነፍሱ ቆስላለች። ተስፋ በመቁረጥ ውስጥ ነው ያለው። በመንፈሳዊ አፍንጫ ሲሸተት ዝሙት ዝሙት ይሸታል፣ ደምደም ይሸታል ዳዊት ማለት ነው በሰራው ስራ። ስለዚህ መንጻት አለብኝ አለ። እጠበኝ አለ። ምን አድርገኝ? እጠበኝ። መዝሙር 50 ላይ የምናገኘው ቃሉ ነው። እጠበኝ ከበረዶም ይልቅ ነጭ ሆናለሁ። እጠበኝ ከበረዶ ይልቅ ምን ሆናለሁ? ነጭ ሆናለሁ። አቤቱ ይቅር በለኝ፣ አቤቱ ማረኝ፣ በድያለሁ፣ በአንተ ፊት ኃጢአትን አድርጌያለሁ፣ ይቅር በለኝ፣ እጠበኝ፣ ከበረዶ ይልቅ ነጭ ሆናለሁ አለ ቅዱስ ዳዊት። ስለዚህ ንስሐ መታጠብ ነው፣ መንጻት ነው ማለት ነው። መታጠብ ነው።
ልንታጠብ ይገባናል። ቆሽሸን አይደለ? የቆሸሸ መታጠብ አለበት። እግዚአብሔር ቀለል ያለ የሕይወት ዘይቤ ሰጠን። በንስሐ መንጻትን በጣም ቀላል ነው። በጣም ቀላል ነው። ሰው ገላው ይቆሽሽ አይደለ? ይታጠባል። ከዛ በኋላ ተመልሼ ስለምቆሽሽ መታጠብ የለብኝም ይላል አይልም። ግን አሁን ንስሐ ግቡ የሚባል ሰው ምንድነው የሚለው? ምንድነው የሚለው? እኔ እኮ ገና ነኝ፣ ተመልሼ እኮ ኃጢአት ውስጥ ልገባ እችላለሁ። ስለዚህ ምን እያደረኩ ልቆይ? በኃጢአቱ ባህር እየዋኘው ዝም ብዬ ልቆይ እንዴ? ቀጠሮ አለው እንዴ? ለሱ ቀጠሮ አስቀምጠናል እንዴ? በዛ ቀን ንስሐ መግባት እንዳለብን። እግዚአብሔርስ በዚህ በእኛ ፍልስፍና ነው እንደሚሰራው? ዛሬ ይህንን ኃጢአት ልስራና ነገ ንስሐ እገባልሃለሁ እያልነው ነው እንዴ? እግዚአብሔርን እያታለልን ነው እንዴ የምንኖረው? እንደዚህ አይነት ሕግ እኮ የለም። መመለስ ነው፣ ወዲያው መመለስ ነው። የእግዚአብሔር ልጆች መንጻት ነው፣ ታጠቡ ነው የሚለን። ከኃጢአታችሁ ሁሉ ንስሐ ግቡ፣ ከኃጢአታችሁ ሁሉ ታጠቡ ነው የሚለን። በሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ከኃጢአትህም ታጠብ ይላል። ከኃጢአትህ ምን በል? ታጠብ። ሰው ከኃጢአቱ በንስሐ ይታጠባል። የታጠበ ልብስ ንጹሕ ይሆናል፣ የታጠበች ነፍስም ንጹሕ ትሆናለች። ስለዚህ መታጠብ አንዱ ነገር ነው፣ መንጻት ነው። ስድስተኛው ንስሐ ማለት መታዘዝ ነው። ንስሐ ማለት ምንድን ነው? መታዘዝ ነው። እምቢ ማለት አመጽ ነው። በእግዚአብሔር ላይ ማመጽ ነው። አለመታዘዝ አመጽ ነው። አለመታዘዝ ዲያብሎስ ያመጣው ነው። በዚህ የሚኖር ሰው ከዲያብሎስ ነው፣ ማይታዘዝ ሰው ማለት ነው። የአንደኛ ዮሐንስ ምዕራፍ 3 ቁጥር 4 ላይ ኃጢአት አመጽ ነው ይላል። ኃጢአት ምንድን ነው? አመጽ ነው። አመጽ ደግሞ አለመታዘዝ ነው ይላል። አመጽ ደግሞ ምንድን ነው? አለመታዘዝ ነው። ስለዚህ ኃጢአትን የሚያደርግ ከዲያብሎስ ነው ይላል። ወረድ ብሎ ቁጥር 8 ላይ አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ ኃጢአትን የሚያደርግ ከዲያብሎስ ነው። ከማን ነው? ከዲያብሎስ ነው። የሚያምፅ ከማን ነው? ከዲያብሎስ ነው። እምቢ የሚል የማይታዘዝ ለእግዚአብሔር ቃል እምቢ የሚል። አሁን እኮ እኛ ለእግዚአብሔር ቃል እምቢተኞች እኮ ነን። እሺ ባዮች ነን እንዴ? መቼ እግዚአብሔርን ቃል እንሰማለን? ስንቶቻችን የእግዚአብሔርን ቃል ከመኝታችን ተነስተን አንብበነው እንሄዳለን? ስንቶቻችን እንደው መጽሐፍ ቅዱስን እናነበዋለን? በጣም እኮ እኛ እኮ ገራሚዎች እኮ ነን የእግዚአብሔር ልጆች። በዓለም ላይ እጅግ ከሚታተሙ መጻሕፍት ቁጥር አንዱ መጽሐፍ ቅዱስ ነው። እጅግ ከማይነበቡ መጻሕፍት መካከልም ደግሞ ቁጥር አንዱ መጽሐፍ ቅዱስ ነው። ሁሉም ትራሱ ስር ነው የሚያደርገው። እንደዛ ነው እንዴ መደረግ ያለበት? የተጻፈልን እኮ እኛ መልካችንን እንድናይበት እኮ ነው። መስታወት እኮ ነው መጽሐፍ ቅዱስ ለእኛ ሕይወት። እሱን እኮ ሁልጊዜ እያየን ስንወጣ ማንነታችንን እንረዳለን። ምን መሆን እንዳለብን እንረዳለን። የእግዚአብሔር ልጆች፣ ሰው ራሱን ማወቅ የሚችለው በመጽሐፍ ቅዱስ ብቻ ነው። ከመጽሐፍ ቅዱስ ወጥተን ራሳችንን ልናውቅ አንችልም። በመጽሐፍ ቅዱስ ግን ለምን እንደተፈጠርን፣ ምን ማድረግ እንዳለብን፣ የት እንደምንደርስ መጽሐፍ ቅዱስ ይነግረናል። ምን ማድረግ እንደሌለብን መጽሐፍ ቅዱስ ይነግረናል ማለት ነው። ይህንን ማድረግ አለብን የእግዚአብሔር ልጆች። አመፀኞች፣ ለቃሉ አመፀኞች፣ እምቢተኞች መሆን የለብንም። ለቃሉ የምንታዘዝ መሆን የለብንም። ለእግዚአብሔር ቃል የተሰበረ ልብ ሊኖረን ይገባል። ለእግዚአብሔር ቃል የምንጓጓ መሆን አለብን። በዚህ ዘመን የሚያስተምረኝ መምህር አጣሁ ማለት አይቻልም፣ አይቻልም። እጃችን ላይ ነው መምህራኑ ያሉት። እጃችን ላይ እያንዳንዱ ስማርትፎን ምንድን ነው የሚጠቀሙበት ወጣቶቹ? ግን እኮ የእግዚአብሔር ቃልም አለ እዛ ላይ። እሱን እኮ መስማት እንችላለን። እኛ ለእግዚአብሔር ቃል አመፀኞች ካልሆን በቀር ማለት ነው። አመፀኞች ስለሆን ብቻ ነው ማንማረው እንጂ አስተማሪ ጠፍቶ አይደለም። አስተማሪማ ሞልቷል።
አስተማሪ አለ። ነገር ግን ለእግዚአብሔር ቃል እምቢተኞች እንሆናለን። እሺ ብትሉ ብትታዘዙም የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል ይላል ኢሳይያስ ምዕራፍ 1 ቁጥር 19 ላይ። እሺ ብትሉ የምድርን በረከት ምን ትላላችሁ? ትበላላችሁ። እምቢ ብትሉስ ምን ትሆናላችሁ? ሰይፍ ይበላችኋል። ብታምፁ ሰይፍ ይበላችኋል። እምቢ ብትሉ ሰይፍ ይበላችኋል። የእግዚአብሔር ልጆች፣ ለእግዚአብሔር የተዘጋ ልብ ለከንቱ ነገር ይከፈታል። ለእግዚአብሔር የዘጋነውን ልብ፣ ለቃሉ የዘጋነውን ልብ ለሌላ ለማይጠቅመን ለሚያጠፋን ነገር እንከፍተዋለን። ስለዚህ ሰይፍ እየበላን ነው ያለው። ሰይፉ ልዩ ልዩ ሊሆን ይችላል። ጦርነቱ፣ ራቡ፣ እሱ እኮ ነው ሰይፉ እኮ የእምቢተኝነት ውጤት አይደል እንዴ? የአመፃ ውጤት አይደል እንዴ? ለይቅርታ እምቢ ማለት አይደል እንዴ? በራሴ ፍላጎት ካልሄድኩኝ ሙቼ እገኛለሁ እኮ ነው የምንለው እኛ። የእኔ ሐሳብ ካልሆነ በቃ ሞት ይሻላል ምን ሰዎች አለን፣ አምባገነኖች ማለት ነው። የእግዚአብሔርን ሐሳብ አይደለም ሚዛን የምናደርገው፣ ያልኩት ካልሆነ እንልና እምቢ እንላለን። እምቢ ብትሉ ደግሞ ሰይፍ ይበላቸዋል። ስለዚህ ሰይፍ የሚበላ ለዛ ነው ማለት ነው። እምቢ ስለምንል አመፀኞች፣ ታዛዦች ስላልሆን ለእግዚአብሔር ስለማንገዛ። ሰባተኛ ንስሐ ማለት ቅዱስ ሐዘን ማለት ነው። ንስሐ ማለት ንስሐ ቅዱስ ሐዘን ነው። ንስሐ ምንድን ነው? ቅዱስ ሐዘን። ሰው ስለ ኃጢአቱ ማዘን አለበት። ስለ ኃጢአቱ ሊያለቅስ ይገባዋል። የእግዚአብሔር ልጆች ስለ ኃጢአታችን የማናዝን ከሆነ መመለስ አይቻልም። ማንጸጸት ከሆነ መመለስ አይቻልም። መጀመሪያ ይሄ ያደረግኩት ነገር ልክ አይደለም ብለን ለራሳችን ቅጣት እንደሚገባን መፍረድ አለብን። ንስሐ በራስ ላይ መፍረድ ነው። ቅጣት ይገባኛል፣ ያደረግኩት ነገር ልክ አይደለም፣ እግዚአብሔርን በድያለሁ፣ ሰውን በድያለሁ፣ ሕሊናዬንም ጥሻለሁ ማለት ነው። አሁን እኛ ለእግዚአብሔርም አንታዘዝም፣ ለሕሊናችንም አንታዘዝም፣ ለሰውም አንታዘዝም። ስለዚህ እግዚአብሔርንም ሰውንም ሕሊናንም ነው ምንበድለው ማለት ነው። ሕሊና እኮ ሁልጊዜ ይነግረናል፣ የምናደርገው ነገር ልክ እንዳልሆነ ይነግረናል። እየወቀሰን እኮ ነው እምቢ ብለን የምናደርገው። እና ማዘን መጸጸት አስፈላጊ ነው። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 9 ላይ ቅዱስ ጳውሎስ እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳን የሚያደርስ ንስሐ ይሆንልናል ይላል። እንደ እግዚአብሔር ፈቃድ የሆነ ሐዘን፣ እንደማን ፈቃድ የሆነ ሐዘን? እንደ እግዚአብሔር ፈቃድ የሆነ ሐዘን። ለካ እንደ እግዚአብሔር ፈቃድ የሆነ ሐዘን አለ ማለት ነው። ሐዘን ሁሉ ሐዘን አይደለም ማለት ነው። ሰው ከልቡ ሊያዝን ይችላል። ነገር ግን እንደ እግዚአብሔር ፈቃድ ካልሆነ መዳን ይችላል እንዴ? አይችልም። እንዴ ሰው እኮ የሆነ ነገር ጠፋ ብሎ እኮ ምርር ብሎ ሊያዝን ይችላል አይደለ? ሀብት ንብረት የወደመ ብሎ እኮ ሊያዝን ይችላል። ግን በማዘኑ መዳን ያገኛል እንዴ? በዚህ ስልጣን አጣው ብሎ የሚያዝን እኮ አለ። በዚህ ድነት አይገኝም። እንደ እግዚአብሔር የሆነ ሐዘን፣ እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳን የሚያደርሰውን ንስሐ ይሆንልናል አለ። እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የለውም። ጸጸት የሌለበት ነው። ጸጸት የእግዚአብሔር ልጆች ጸጸት ንስሐ አይደለም። አሁን ጸጸት ንስሐ የሚመስለን ሰዎች አለን። ጸጸት ንስሐ አይደለም እስካልተመለስንበት ድረስ ማለት ነው። ይሁዳ ተጸጽቷል አልተጸጸተም? ይሁዳ ምን አደረገ? ክርስቶስን ከሸጠ በኋላ ክርስቶስን ሊሰቅሉ ሲወስዱት ንጹሕ ሰው አሳልፌ ሰጥቻለሁ፣ ብራችሁን ውሰዱ አለ። እነርሱ ግን ምን አሉት? አንተ የራስህ ጉዳይ፣ እኛ ምን አግዶን እንደፈለግክሁን አሉት። ስለዚህ ይሁዳ ተጸጸተ ይለናል፣ ግን ንስሐ ገባ ይላል። ስለዚህ ንስሐ ያልገባ ሁሉ ቢጸጸት ምንም ለውጥ የለውም ማለት ነው።
ይሁዳ ሌላ አማራጭ ነው፣ ጸጸቱን የሚያክምበት ሌላ ምርጫ ነው የሄደው። ሰዎች ሲጸጸቱ ወደ ንስሐ መምጣት ሲገባቸው ጸጸቱን የሚያስታግሱበትን መንገድ ቅድም ያልነውን ይከተላሉ ማለት ነው። ሕሊናን የሚያደነዝዙበትን፣ ወቀሳውን እንዲያቆም፣ እንድንጸጸት ማድረጉን እንዲያቆም ማድረግን ይመርጣሉ። ነገር ግን ቅዱስ የሆነው ሐዘን ይሄ ነው። የቆሮንቶስ ክርስቲያኖች እጅግ በጣም በደል ይበድሉ ነበር፣ ኃጢአትን አብዝተው ነበረ። በተለይ አንደኛ ቆሮንቶስ ቅዱስ ጳውሎስ ሲጽፍላቸው እጅግ በጣም በማዘን ይጽፍላቸዋል። አንደኛ ቆሮንቶስን እንዲመለሱ ማለት ነው። እንደ ሥጋ ፈቃድ ይመላለሱ እንደነበረ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 3 ላይ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም አላቸው። እናንተን እንደ መንፈሳውያን ማስተማር አልቻልኩም፣ ገና ስጋውያን ናችሁና አላቸው። ገና ምንድን ናችሁ? ስጋውያን ናችሁ። አሁን እኛ ስጋውያን እኮ ነን የእግዚአብሔር ልጆች፣ እንደ መንፈሳዊ እንኳን አይደለንም። ገና ስጋውያን ናችሁና ስለዚህ ወተት ጋትኳችሁ አለ። ምን ጋትኳችሁ? ወተት ጋትኳችሁ። እንደ ሕፃን ነው ወተት እምገታችሁ። ገና አትችሉም አለ። ገና አትችሉም፣ እንደ ሕፃን ናችሁ። እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ ትላላችሁ፣ እርስ በርሳችሁ ትለያያላችሁ። ስጋውያን መሆናችሁ አይደለምን ይላል። ምን መሆናችሁ አይደለም? ስጋውያን መሆናችሁ አይደለም ወይ? አሁን እኛ ስጋውያን ስለሆን እገሌ እዚህ ነው፣ እገሌ እዚያ ነው፣ እገሌ ሰሜን ነው፣ እገሌ ደቡብ ነው፣ እገሌ ምስራቅ ነው፣ ምዕራብ ነው እንላለን። ይሄ የስጋውያን ሰዎች ሕይወት ነው። እንዲህ ነው የምንኖረው። በቃ በዚህ ሕይወት ደግሞ እግዚአብሔር በእኛ ላይ መልካምን ነገር እንዴት ሊያደርግልን ይችላል? ይህንን እያለ ካስተማራቸው በኋላ ንስሐ ገቡ። ስለዚህ ሁለተኛ ቆሮንቶስን ሲጽፍላቸው በደስታ ጻፈላቸው። አሁን ስለ ንስሐ ስላዘናችሁ ደስ ብሎኛል አለ። አሁን ለንስሐ ነው ያዘናችሁት። መጀመሪያ ለስጋ ነው የሚያዝኑት። ሰው ለስጋ በጣም ያዝናል። የስጋ ነገር ሲጎድለው በጣም ያዘናል፣ በጣም እናዝናለን፣ እንከፋለን። የነፍስ ነገር ሲጎድል ግን አንከፋም። የቆሮንቶስ ክርስቲያኖች ስለ ስጋ ባዘኑ ጊዜ ቅዱስ ጳውሎስ ምንም አላላቸውም፣ ወቀሳቸው እንጂ እንዲመለሱ ከዚያ ድርጊታቸው ወቀሳቸው። ስለ ነፍሳቸው ለንስሐ ሲያዝኑ ግን አሁን ነው መልካም ያደረጋችሁት ብሎ ጻፈላቸው ማለት ነው። ስለዚህ ንስሐ ቅዱስ ሐዘን ነው። ቅዱሱን እንባ ማነባት አለብን የእግዚአብሔር ልጆች። የንስሐ እንባ ነው ቅዱስ እንባ፣ የሚያነጻ የሚለውጥ እንባ ነው። በክርስቶስ እግር ፊት ተደፍታ በእንባዋ እግሩን ታርስ የነበረችዋን ማርያም መግደላዊትን፣ ማርያምን ተፍረትን ሁላችን እናውቃታለን አይደል? በእንባዋ እግሩን ታርሰው ነበረ፣ እግሩን ታጥበው ነበረ። ምን አይነት እንባ ነው እግር የሚያጥብ እንባ? እግሩን ታርሰዋለች። ደግሞ በእንባዋ እግሩን እያራሰችው በፀጉሯ ታብሰው ነበር ይላል። በፀጉሯ ምን ትለው ነበር? ታብሰው ነበረ። እግሩን ለማበስ ጨርቋ ነው የሚቀላት ወይስ ፀጉሯ ነው? ነጠላዋ ሊቀል ይችላል። የለበሰችው ቀሚስ ሊመች ይችላል እግሩን ለመጥረግ። ነገር ግን ፀጉር አይመችም። ምን ማለት ነው በፀጉሯ መጥረግ ማለት? እግዚአብሔር ልጆች ክብሬ አንተ ነህ፣ ውበቴ አንተ ነህ ስትል ነው። ፀጉር የሴቶች ውበት ነው ይላል። ፀጉር ለሴቶች መጎናጸፊያዋ ነው ለሴት ልጅ ይላል። ከዚህ በኋላ ውበቴ አንተ ነህ ስትል በፀጉሯ እግሩን ታደርቀው ነበረ፣ ታብሰው ነበር ማለት ነውና ቅዱስ ሐዘን ማለት ይሄ ነው። እጅግ ወዳለችና ብዙ ኃጢአቷ ይቅር ተብሎላታል አለ። እጅግ ወዳለችና ብዙ ኃጢአቷ ምን ብሏል? ይቅር ተብሎላታል። እጅግ ስንወድ ብዙ ኃጢአታችንን እግዚአብሔር ያስወግደዋል። እግዚአብሔር ያስወግድልናል ከኛ ማለት ነው። ስለዚህ ይህች ሴት በመጽሐፍ ቅዱስ ሁል ጊዜ እንድትነገር በወንጌል ላይ እንድትጻፍ ተደረገች ማለት ነው። እጅግ ነዋ የወደደችው፣ እጅግ ነዋ ከነፍሷ ነዋ ከልቧ ነዋ ንስሐ የገባችው። ስለዚህ እጅግ ወዳለችና ብዙ ኃጢአቷ ይቅር ተብሎላታል አለ። የመጨረሻ ንስሐ እንቅፋቱን ማንሳት ነው። ስምንተኛው ንስሐ ማለት እንቅፋትን ማስወገድ ነው። ምንን ማስወገድ ነው? እንቅፋትን ማስወገድ። ንስሐ እንቅፋቱን ማንሳት፣ እንቅፋቱን ማስወገድ። ለምን? ኃጢአት እንቅፋት ስለሆነ። ኃጢአት ምንድን ነው? እንቅፋት ነው። ከእግዚአብሔር ጋር እንዳንገናኝ የሚቆምብን እንቅፋት ነው። አሰናክሎ የሚጥለን እንቅፋት ነው። እንድንወድቅ የሚያደርገን እንቅፋት ነው። በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30 ላይ እንዲህ ሲል ይናገራል። ንስሐ ግቡ ኃጢአት እንቅፋት እንዳይሆንባችሁ ይላል። ኃጢአት ምን እንዳይሆንባችሁ? እንቅፋት እንዳይሆንባችሁ። ንስሐ የምንገባው ኃጢአት እንቅፋት እንዳይሆንብን ነው። የበደላችሁትን በደል ከእጃችሁ ጣሉት። የበደላችሁትን በደል ከልባችሁ አስወግዱት፣ ኃጢአት እንቅፋት እንዳይሆንባችሁ። አሁን እያንዳንዳችን ፊት ለፊት ከእግዚአብሔር ጋር እንዳንገናኝ፣ እንዳንጽናና፣ እንዳናርፍ የሚያደርገን ከእግዚአብሔር እና በእኛና በእግዚአብሔር መካከል የቆመ ኃጢአት የሚባል ግድግዳ አለ። የቆመብን ግንብ አለ፣ እሱን ማየት እንዳንችል የሚያደርገን። ስለዚህ ንስሐ ስንገባ ይህንን ግንብ ነው የምናፈርሰው ማለት ነው። ይህንን የኃጢአት ግንብ ጌታችን መድኃኒታችን ኢየሱስ ክርስቶስ አፍርሶት ነበረ። ታስታውሳላችሁ? በኤፌሶን ምዕራፍ 2 ቁጥር 14 ላይ እርሱ ሰላማችን ነው አለ። እርሱ ለሰላማችን ነው፣ ሁለቱን ያዋሃደ፣ ሁለቱን አንድ ያደረገ፣ ሕዝብንና አሕዛብን አንድ ያደረገ፣ እስራኤልንና አሕዛብን አንድ ያደረገ፣ የይስሐቃውያንንና እስማኤላውያንን አንድ ያደረገ፣ የጨዋይቱን የሳራን ልጆችና የባሪያይቱን የአጋርን ልጆች አንድ ያደረገ እርሱ ነው። ሁለቱን ያዋሃደ እርሱ ነው። ሁለቱን ያዋሃደ፣ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ይለዋል። በመካከል ያለውን የጥል ግድግዳ በምኑ ያፈረሰ? በስጋው ያፈረሰ። ከሁለታችሁ አንድን አዲስን ሰው ለራሱ ይፈጥር ዘንድ ይላል። ከሁለታችሁ አንድን አዲስን ሰው ለራሱ ይፈጥር ዘንድ። ከሁለታችሁ፣ ከስንታችሁ? ከሁለታችሁ፣ ከሕዝብም ከአሕዛብም አንድ ሊያደርገን። አሁን ክርስቶስ እኛን አንድ አድርጎናል። በክርስትና አሕዛብና ሕዝብ የሚባል ነገር የለም። ያመነ ሁሉ አንድ ነው። ሴትና ወንድ የሚባል ነገር የለም። በክርስትና ያመነ ሁሉ አንድ ሆኗል ማለት ነው። ገላትያ ምዕራፍ 3 ቁጥር 27 ላይ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል አለ። ክርስቶስን ምን አድርጋችሁታል? ለብሳችሁታል። ሁላችንም የለበስነው አንድ ልብስ ነው። አንድ ልብስ ለብሰን ግን የምንኖረው ሌላ ሕይወት ነው። አንዲት ጥምቀት ተጠምቀን ሌላ ሕይወት ነው የምንኖረው። ክርስቶስን ለብሳችሁታል። እንግዲህ አይሁዳዊ የለም፣ ግሪካዊ የለም፣ ሴት የለም፣ ወንድ የለም፣ ባሪያ የለም፣ ጨዋ የለም። ሁላችሁ በክርስቶስ አንድ ሰው ሁናችኋል። ሁላችሁ በክርስቶስ ስንት ሰው ሁናችኋል? አንድ ሰው ሁናችኋል። እንዲህ ነው እግዚአብሔር ያደረገልን። አንድ ነው ያደረገን። እርሱ ያንን የጥል ግድግዳ በስጋው አፍርሶ ማለት ነው እንዳንገናኝ ያደረገን፣ እንድንለያይ የቆመብንን ግንብ አፈረሰውና አንድ አደረገን። አሁን የሰው ልጅ ያንን ግንብ ነው የሚሰራው፣ እየገነባ ነው የሚሄደው። አሁን ሁላችንም ግንብ ሰሪዎች ነን። ከእግዚአብሔር ጋር ላለመገናኘት፣ ሰዎች ከእግዚአብሔር ጋር እንዳይገናኙ ኃጢአትን እየገነባን ነው ያለነው። ስለዚህ ንስሐ ይህንን ግንብ ማፍረስ እንቅፋቱን ማንሳት ነው ማለት ነው። ንስሐ ግቡ ኃጢአት እንቅፋት እንዳይሆንባችሁ፣ ኃጢአት እንቅፋት እንዳይሆንባችሁ በልባችሁ መለወጥ ታደሱ፣ ተለወጡ። በልባችሁ ታደሱ። መታደስን ማምጣት አለብን። ንስሐ የገባ ሰው የልብ መታደስን ያገኛል። ልብ የሚታደሰው በንስሐ ስለሆነ የእግዚአብሔር ልጆች በንስሐ ልባችንን እናድሰዋለን። ይህን ቃል እንመልከትና ይበቃናል። ልብ የሚታደሰው በንስሐ ነው። እንቅፋቱን ካነሳነው በኋላ ልባችንን እናድሰዋለን። ልባችን አዲስ ይሆናል። አዲስ መንፈስ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ አለን። አዲስ ልብና አዲስ መንፈስ ለእናንተ ምን በሉ አድርጉ። እዚሁ ሕዝቅኤል 18:30 ላይ ነው ያለው። አዲስ ልብና አዲስ መንፈስ ለእናንተ አድርጉ። አዲሱን ልብ ነው መያዝ ያለብን። አሮጌውን ልብ እናስወግደው። የቆሸሸውን ልብ እናንጸው፣ እንጠበው። የቆሸሸውን ልብ ይዘነው አንመለስ። እንመለስ የእግዚአብሔር ልጆች። ይህንን ዓለም እንደመሰልን አንኑር። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ አለ። የመጨረሻ ጥቅሳችን ይሆናል። በልባችሁ መለወጥ መታደስ ተለወጡ እንጂ ይህንን ዓለም ምን አትበሉ አትምሰሉ። ሮሜ ምዕራፍ 12 ቁጥር 2 ላይ የምናገኘው ኃይለ ቃል ነው። በልባችሁ መለወጥ በልባችሁ መታደስ ተለወጡ። ምን በሉ? ተለወጡ እንጂ ይህን ዓለም ምን አትበሉ አትምሰሉ። አሁን እኛ በማስመሰል ነው የምንኖረው። እንደውም ይህንን ዓለም ሁነነው ነው የምንኖረው። መንፈሳዊነትን ደግሞ አስመስለነው ነው የምንኖረው። መንፈሳዊነት የእግዚአብሔር ልጆች ማስመሰል አይደለም። መንፈሳዊነት መሆን ነው። ካልሆን አንድንም። በማስመሰል ድነት የለም። አስመሳዮች ለጊዜው ለሰው ይመስላሉ እንጂ በእግዚአብሔር ዘንድ የተገለጡ ናቸው። እግዚአብሔር ልባችን ነው የሚያየው፣ የሚመለከተው፣ የሚያየን ይመለከተናል፣ ያየናልና በማስመሰል በእግዚአብሔር ፊት ማለፍ አይቻልም። ይቻላል እንዴ? መንፈሳዊ ነን መስለን በመገኘት ማለፍ አይቻልም። ስማችሁ የለም የሚል ዲያቆን ዳንኤል ክብረት አንድ ጊዜ ያወጣው መጽሐፍ ነበረ። ስማችሁ የለም ይላል። በገነት መካከል ያለው መልአክ ነው ይህንን የሚለው በጽሑፉ አንጻር ማለት ነው። ልክ ሰዎች ወደ ገነት ሊገቡ ሲሉ ስም ያያል መልአኩ። ሲያይ ስማችሁ የለም ብሎ ይመልሳል። አሁን ስማችሁ የለም ሲል እንደ እኛ አገልጋዮች እኮ ነን ይላል አገልጋዩ። ያን ሁሉ ሕዝብ ያስጨበጨብን እኛ እንዴት ይላል። ያን ሁሉ ሕዝብ ያዘመርን እኛ እንዴት ሲል አይ ስማችሁ የለም። እንዲህ ከሆነ እኛ ያስተማርነው ሕዝብ ለምን ስሙ ተገኘ ብለው ጠየቁ። አይ ሕዝቡማ አለ የተናገራችሁትን ተጠቀመበት፣ እናንተ ግን የተናገራችሁትን አልኖራችሁትም አለ ይባላል። ስለዚህ የእግዚአብሔር ልጆች የተነገረንን ቤተክርስቲያን አውደ ምሕረት ላይ የሚነገረንን እንጠቀምበት። ያን ጊዜ ስማችን በእግዚአብሔር መንግሥት ይገኛል። ስማችን በመንግስቱ ይጻፋል። ሁላችንም ስማችንን በሕይወት መጽሐፍ ይጻፍልን። የመጽናናት ዘመን እንዲመጣላችሁ ንስሐ ግቡ። የሐዋርያት ሥራ ምዕራፍ 3 ቁጥር 20። ያስተማረን የመከረን እግዚአብሔር አምላካችን ስለማይነገር ስጦታው ክብርና ምስጋና ይግባው። ሁላችንም ከውድቀታችን ተነስተን ወደ አባቶቻችን ወደ ካህናት ቀርበን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር ይርዳን። መልካሙን ሁሉ ያደረገልን እግዚአብሔር አምላካችን የሁላችንም መልካም ፍጻሜያችን ያሳምርልን። ወስብሐት ለእግዚአብሔር። ይቆየን።